በአሰልጣኝ super ሚካኤል አርቴታ እና በአርሰናል ላይ ጦርነት ያወጁት ፔፕ ጋርዲዮላ እና የእርሱ ቀጣሪዎች የአቡዳቢ ገዢዎች የምንወደው እግር ኳስ ላይ ጦርነት ካወጁ ከረምረም ብለዋል። ከነዳጅ ባገኙት ከፍተኛ ሀብት በመታገዝ ማንቸስተር ሲቲን ከተራ ክለብነት ወደ ዓለም ሀያል ክለብነት ለመቀየር እስከ 2 ቢሊዮን ፓውንድ ማውጣታቸውን የገለጸው ዴር ሽፔግል፣ የተለያዩ ወንጀሎችን በመፈጸም ሲቲን ሀያል ለማድረግ የሄዱበት መንገድ አሁን ላይ ብዙ ሳንካ እየገጠመው እንደሆነም እኛ እያየን ነው። ሰላም፣ እጅጉን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ የማንቸስተር ሲቲ ሰዎችን አጠቃላይ በእግር ኳሱ ላይ ያደረሱትን ከባድ ወንጀል ላይ የሚያተኩረው ተከታታይ ፕሮግራማችን አሁንም ቀጥሏል። የጂሮና ደጋፊዎች ለክለባቸው አንድ ዓመት ተጫውቶ ምርጥ ብቃት በማሳየት ክለባቸውን አስበውት ለማያውቁት የሻምፒየንስ ሊግ ውድድር ያበቃውን ሳቪዮ ሞሬራ ዴ ኦሊቬራ ወይም በአጭሩ ሳቪዮን አትሂድብን እያሉት እየተማጸኑት ነበር። ነገር ግን በማንቸስተር ሲቲ ባለቤትነት የተያዘው ጂሮና የሳቪዮ ክለብ አይደለም። ሳቪዮ ንብረትነቱ የፈረንሳዩ የትሮይ ክለብ ነው። ስለሆነም የጂሮና ደጋፊዎች ተማጽኖ ሰሚ የለውም ወይም ከክለባቸው አቅም በላይ ነው ማለት ነው። በነገራችን ላይ የጂሮና ክለብ ሊቀመንበር የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ወንድም ፔር ጋርዲዮላ ነው። ሁለቱን ወንድማማቾችን እንደ ማግኔት የሳበው የሼክ መንሱር ገንዘብ በአውሮፓ ቻምፒየንስ ሊግ እንደ አጋጣሚ የተገናኙትን ሁለቱን ክለቦች በአንድ ባለቤትነት የተያዙ መሆናቸው ትልቅ ውዥንብር ቢፈጥርም፣ የሲቲ ሰዎች ሶስት ትልልቅ የጂሮና ባለስልጣኖችን ከኃላፊነት ቦታ በማንሳት በጂሮና ላይ ጣልቃ እንደማይገቡ ከአውሮፓ እግር ኳስ ማህበር በመስማማት የአውሮፓ እግር ኳስ ማህበር ሁለቱም ክለቦች በሻምፒየንስ ሊግ ላይ እንዲሳተፉ ፈቅዶላቸዋል። የአሰልጣኝ ፔፕ ጋርዲዮላ ወንድም ፔር የተለያዩ ተጫዋቾች agent ም ሲሆን ጂሮናን ከስራ አጋሩ ጆዋሜ ሮሬስ ጋር በ2015 አጠቃላይ 80% ድርሻውን የገዙ ሲሆን የሲቲ ሰዎች ደግሞ 16% ድርሻ ነበራቸው። እነ ፔር ጂሮናን በገዙ በሳምንቱ ከማንቸስተር ሲቲ ጋር በጋራ ለመስራት ተስማሙ ማለት ነው። ወይም ደግሞ የማንቸስተር ሲቲ ሰዎች የዛን ሰዓት የነበሩት እነ ፌራን ሶሪያኖ ማለት ነው። ይቅርታ፣ እነ ፌራን ሶሪያኖ ማለት ነው። ከነሱ ጋር ተስማሙ ማለት ነው። ይህም ማለት ማንቸስተር ሲቲ ተጫዋቾችን ለጂሮና በውሰት ለመስጠትና ለሲቲ የሚመጥን ብቃት ያሳዩ ተጫዋቾች ወደ ማንቸስተር ሲቲ እንዲመለሱ፣ ካልሆነ ግን በጂሮና ይቆያሉ ወይም ደግሞ ለሌላ ክለብ ይሸጣሉ ማለት ነው። ይህ ስምምነት ጂሮናን የማንቸስተር ሲቲ መጋቢ ክለብ ወይም feeder club ያደርገዋል ማለት ነው። በዚህ ስምምነት መሰረት ከ2015 እስከ 2017 በ2 ዓመት ውስጥ ሲቲ ለጂሮና 12 ተጫዋቾችን በውሰት ሰጠ። የሲቲ chief executive officer ፌራን ሶሪያኖ እና technical ዳይሬክተሩ ቺኪ ቤግሪስቲያን ባርሴሎና በ2008 በፔፕ ጋርዲዮላ እንዲያዝ ትልቁን ድርሻ የሰሩ ሰዎች ናቸው። ወይም ደግሞ ጋርዲዮላ ባርሴሎናን በአሰልጣኝነት እንዲቀጥር ትልቅ ተጽዕኖ የፈጠሩ ሰዎች ነበሩ። እነዚህ ሰዎች ግን ከያኔው የባርሴሎና ፕሬዚዳንት ከነበሩት ሁዋን ላፖርታ ጋር ከተጣሉ በኋላ ሁለቱም ግለሰቦች ወደ ሲቲ ቤት በማምራት ከላፖርታ ጋር ያላስማማቸውን እግር ኳስን በ monopoly የመቆጣጠር ህልም በማንቸስተር ሲቲ በሼክ መንሱር ተዝቆ በማያልቅ ገንዘብ ማሳካት ጀመሩ ማለት ነው። ያው አንዳንድ መረጃዎች እንደሚያሳዩት ከሆነ እነ ፌራን ሶሪያኖ ለሁዋን ላፖርታ፣ ለያን ጊዜው የነበሩ አሁንም የባርሴሎና ፕሬዚዳንት ናቸው። ለያን ጊዜው የባርሴሎና ፕሬዚዳንት ያቀረቡት ሀሳብ ነበረ። ልክ አሁን በሲቲ እንደሚሰሩት የሲቲ Football Group አይነት ነገር አቋቁመው በዓለም ላይ ተመሳሳይ ከዛ ጋር አብረው እንደ franchise የሚሰሩ ክለቦችን በመፍጠር መጋቢ ክለብ ለማድረግ እና ትልቅ የ business empire ለመፍጠር ሀሳብ ነበራቸው። ይሄ ግን የሁዋን ላፖርታን ድጋፍ አላገኝም ነበር ማለት ነው። በነገራችን ላይ በቀላሉ ለምሳሌ በዓለም ላይ በጣም ታዋቂ የሆነ ስታርባክስ የሚባል ትልቅ የቡና company አለ። ይሄ ስታርባክስ የትኛውም ዓለም ላይ አለ። አሜሪካም አለ፣ አውሮፓም፣ እስያ ውስጥም አለ። ሁሉም ቦታ ስትሄዱ ስታርባክስ ተመሳሳይ አይነት brand ኦችን፣ ተመሳሳይ አይነት ምርቶችን ነው ለደንበኞቹ የሚያቀርበው። ልክ እግር ኳስን በስታርባክስ ቅርጽ ነው እነ ፌራን ሶሪያኖ የሰሩት ማለት ነው። በዓለም ላይ ወደ 13 ክለቦች አሉ በሲቲ ፉትቦል ግሩፕ ውስጥ የሚተዳደሩ ማለት ነው። ከዚህ በፊት ይህንን መረጃ አጋርቻችሁ ነበረ። ይህንን ሀሳብ ነው እንግዲህ እነ ፌራን ሶሪያኖ ለሁዋን ላፖርታ አቅርበው ያላስማማቸውና ከባርሴሎና ወጥተው ወደ ማንቸስተር ሲቲ ቤት እንዲገቡ ያደረጋቸው ማለት ነው። እንግዲህ ያን ጊዜ እነ ፌራን ሶሪያኖ ወደ ማንቸስተር ሲቲ ከመጡ በኋላ ከፔፕ ጋርዲዮላ ታናሽ ወንድም ከፔር ጋር በመነጋገር ማለት ነው፣ ትልቅ የተጫዋቾች agent የሆነ አንድ company አለው። ይሄ company ሚዲያ ቤዝ ስፖርትስ ይባላል። በማንቸስተር ሲቲ ከተማ ቢሮ እንዲከፍት ያደርጉታል ማለት ነው በ2013። ልብ አድርጉ፣ ጋርዲዮላ በ2016 ነው ወደ ማንቸስተር ሲቲ የመጣው። ከዛ በፊት ነው ወንድሙን፣ ወኪሉ ነው በነገራችን ላይ የፔፕ ጋርዲዮላ ወንድምየው። ስለዚህ ወንድሙን የማግባባትና lobby የማድረግ ስራ የተጀመረው ማለት ነው። ስለዚህ ወንድምየውን ያው ፒየርን ማለት ነው ጋርዲዮላ ላይ ትልቅ ተጽዕኖ እንዲፈጥር ለማድረግ በሼክ መንሱር ገንዘብ አማካኝነት ጂሮናን እንዲገዛ ያደርጉታል ማለት ነው። ጂሮናን ሲገዙ እነ ሼክ መንሱር የገዙ አይመስልም። እነ ፔር ጋርዲዮላ ከጓደኛው ጋር በመሆን አብረው፣ ከጆዋሜ ሮሬስ ጋር በመሆን ማለት ነው፣ አብረው የገዙ ነው የሚመስለው ሲታይ ከውጭ። ግን ትልቁ የገንዘቡ ምንጭ የነበረው ያው የነ ሼክ መንሱር ገንዘብ ነው። ከዛ በጥቂት ጊዜ ውስጥ እነ ሼክ መንሱር ጂሮናን ይጠቀልሉታል ማለት ነው። ወንድሙ ፒየር ማለት የፔፕ ጋርዲዮላ ወንድም ማለት ነው። በጂሮና ግዢና በማስተዳደር በአጠቃላይ በክለቡ ላይ ትልቅ ኃላፊነት እንዲኖረው ተደርጓል። ክለቡን እነ ሼክ መንሱር እንዲገዙት በመደለል የድለላም ስራ ወይም ደግሞ የ agent ነትም ስራ ሰርቷል፣ lobby አድርጓል። የጂሮና ሰዎች በዛ ሰዓት ላይ ትልቅ የ financial crisis አጋጥሟቸው ነበረ። ከዛ አንጻር ነው I think በ6 ሚሊዮን ዩሮ or በ7 ሚሊዮን ዩሮ ነው፣ በጣም በርካሽ ነው የገዙት ጂሮናን ሲገዙ ማለት ነው። ልብ አድርጉ አድማጭ ተመልካች ቤተሰቦቻችን፣ ይሄ ሁሉ ነገር እየተደረገ ያለው ጂሮናን የማንቸስተር ሲቲ መጋቢ ክለብ ለማድረግ ነበር ያን ጊዜ ያቀዱት ማለት ነው። የዚህን ያክል በጣም በፈጠነ መልኩ ለውጥ አምጥቶ ዛሬ ጂሮና ሻምፒዮንስ ሊግ ላይ ይሳተፋል። የምንሰራው ነገር ደግሞ አደባባይ ላይ ይወጣል የሚል እምነት አልነበራቸውም። በነገራችን ላይ በእንግሊዝ እግር ኳስ ወይም ደግሞ በ FA ው ሕግ ማለት አንድ ደላላ ወይም ወኪል፣ የተጫዋች agent በክለቡ በሁሉም ነገሮች ላይ ተጽዕኖ መፍጠር የለበትም ወይም ደግሞ intermediate ማድረግ፣ ጣልቃ መግባት የለበትም የሚል ህግ አለ። ስፔን ግን ይሄ ነገር የለም። ይሄ ነገር ባለመኖሩ ነው እነ ፔር ጋርዲዮላ ይህንን ነገር የሰሩት ማለት ነው። በጂሮና ጎልቶ የሚወጣ ተጫዋች ለሌሎች ክለቦች የመሸጥ እድሉ በጣም ዝቅተኛ ነው። ያው ሳቪዮን አይተነዋል። በነገራችን ላይ ሳቪዮ ንብረትነቱ የጂሮና አይደለም፣ የትሮይ ነው። የሌላኛው የሼክ መንሱር ክለብ ትሮይ ንብረት ነው። አንድም ቀን ግን ለትሮይ ተጫውቶ አያውቅም። ለጂሮና ተጫወተ፣ ለፒኤስቪ ተጫወተ። ከዛ ጂሮና ላይ አምና ባሳየው ምርጥ አቋም ዘንድሮ ወደ ሲቲ መጣ ማለት ነው። ሲቲ ሲገዛው እርግጠኛ ሆኜ የምነግራችሁ ከገበያ ዋጋ በታች ነው የገዙት። ሲቲ ያለበትን የ financial crisis ሁላችንም እናውቃለን። በተለይ ይሄ associated party transaction የሚባለውን ለማስቀረት የሄዱበት መንገድ፣ በጣም ሲታገሉበት የነበረው መንገድ እንዳሰቡት አልተሳካላቸውም። ይሄን ነገር ቢቀር የሼክ መንሱርን ገንዘብ በመጠቀም አሁንም ተጫዋቾችን ለማስፈረም ጥረት ያደርጉ ነበር። አጠቃላይ የሲቲ squad በዚህ ሰዓት decline እያደረገ ነው። ጋርዲዮላ ፊት ላይ የሚነበብ frustration አለ። ሁላችንም እያየን ያለነው ነገር ማለት ነው። የተጫዋቾቹ እድሜ በጣም ከፍ እያለ ነው። ተጫዋቾችን በከፍተኛ ደሞዝ ማማለልና ማምጣት አልቻሉም። በነገራችን ላይ ማንቸስተር ሲቲ ከማንቸስተር ዩናይትድ ቀጥሎ ሁለተኛው ትልቁ ደሞዝ ከፋይ ክለብ ነው በእንግሊዝ ፕሪሚየር ሊግ ማለት ነው። ስለዚህ በአጠቃላይ አሁን ይሄ የጂሮናን በጣም የጂሮና እድገት፣ ባልተጠበቀ መልኩ ወደ ሻምፒዮንስ ሊግ መግባት፣ አሁን ይሄ ሁሉ ነገሮች እንዲወጡ እየተደረገ ነው ፕሮግራሙ። እነዚህ ነገሮች በነገራችን ላይ ከ4 ከ5 ዓመት በፊት የተሰሩ ወይም ደግሞ ያገኘናቸው መረጃዎች ናቸው። እኔ እውነት ለመናገር ፔር ጋርዲዮላ የጂሮና ፕሬዚዳንት አይመስለኝም ወይም የጂሮና ሊቀመንበር አይመስለኝም። በክለቡ ላይ ግን ድርሻ የነበረው ነበር የሚመስለኝ። አሁን ግን መረጃው ሲወጣ ሌላ አይነት ነው ማለት ነው። ስለዚህ ከፔፕ ጋርዲዮላ ወደ ማንቸስተር ሲቲ መቀጠር በስተጀርባ የፔር ጋርዲዮላ ትልቅ ድርሻ፣ የወንድሙ ድርሻ ነበረ። ወንድሙን በማግባባትና በገንዘብ በሰንሰለት ውስጥ ወይ ውስብስብ በሆነው በሲቲ ፉትቦል ግሩፕ ውስጥ እንዲገባ በማድረግ ደግሞ እነ ፌራን ሶሪያኖ እና እነ ቺኪ ቤጊሪስታይን ትልቅ ድርሻ ነበራቸው። እነዚህ ሰዎች የባርሴሎና ሰዎች ናቸው፣ የካታላን ሰዎች ናቸው። በአውሮፓ ውስጥ የካታላን ሰዎች ገንዘብ ላይ በጣም የተለየ አቋም አላቸው ተብሎ የሚታሰቡ ሰዎች ናቸው። በጣም business minded የሆኑ ሰዎች ናቸው። በጣም።
ውስብስብ የሆነ ኔትወርክ ነው አሁን እዚህ ጋር እያየን ያለ ነው ማለት ነው። ስለዚህ እንደነ ሲቲ የማይፈልጋቸው ደግሞ ባለፈው ዓመት በጂሮና ትልቅ ስኬት ያሳካው አይነት ደግሞ እንደ አርቱም ዶቪያክ አይነት ደግሞ የዩክሬናዊው አጥቂ ደግሞ ሲኖር እነ ፔፕ ጋርዲዮላ ተጫዋቹን በመሸጥ ክለቡም ተጠቃሚ ይሆናል። At the same time ደግሞ እነሱም በ agent ነት ገንዘብ ያገኛሉ ማለት ነው። በጣም ከባድ ነገር ነው። እንግዲህ አሁን ይህን ሰሞን በጣም ትልቅ የጋርዲዮላ ጩኸት ወይም ጋርዲዮላ ጠላትነት የሚለው ወይም ደግሞ ሁሉም እኛ ላይ ተዘምቶብናል፣ በጣም ምንድን ነው የሚባለው እኛ ጋር በተለምዶ ከፍየሏ በላይ አይነት ጩኸት እየጮኸ ያለው ጋርዲዮላ እኔ እንደሚገባኝ ከሆነ ከእግር ኳሳዊ ምክንያቶች ያሉት አይመስለኝም። ከሜዳ ውጭ ያሉ ነገሮች ይመስለኛል፣ በእኔ እምነት ማለት ነው። እንግዲህ አሁን የእነ ጋርዲዮላ ከዚህ ከ115 ክሱ ጋር በተያያዘ፣ ከሲቲ ጋር በተያያዘ ጋርዲዮላ ፊት ለፊት ሚዲያ ላይ እየወጣ ያለ ሰው ነው በዚህ ሰዓት። ስለዚህ ማንቸስተር ሲቲ በ115ቱ ክስ ጥፋተኛ ሆኖ ከተገኘ ይሄ ሁሉ empire ነው የሚነቀነቀው ማለት ነው። ይሄ ሁሉ empire ነው አደጋ ላይ የሚወድቀው ማለት ነው። ስለዚህ የሼክ መንሱር empire ብቻ ሳይሆን የጋርዲዮላ empire አብሮ አደጋ ላይ ይወድቃል ማለት ነው። ሚዲያው ሲነግረን የነበረውና ጋርዲዮላን በጣም በሜዳ ላይ በታክቲክ በምርጥ አሰልጣኝነቱ፣ በነገራችን ላይ እኔ ጥያቄ የለኝም። ጋርዲዮላ ምርጥ አሰልጣኝ ነው። ግን ልክ እንደ ማንኛውም አሰልጣኝ ከሆነ አካል የተቀበለውን ነገር እያሻሻለ እዚህ ጋር ደርሷል። የዮሃን ክራይፍ ውጤት ነው ተብሎ ይታሰባል። እሱ ከዘመኑ ጋር step up እያደረገ pragmatic በሆነ መልኩ ነገሮችን እያሻሻለ እዚህ ጋር ደርሷል። ካርሎ አንቸሎቲ ምርጥ አሰልጣኝ ነው በራሱ መንገድ ማለት ነው። ሚኬል አርቴታ ምርጥ አሰልጣኝ ነው። ቴንሃግም ምርጥ አሰልጣኝ ነው ማለት ማንም እና የርገን ክሎፕም በራሳቸው መንገድ ምርጥ አሰልጣኝ ነው። ሚዲያው ግን ጋርዲዮላን በተለየ መልኩ ስዕል እንድንይዝ የተደረገበት መንገድ ብዙ ጥያቄ የሚያስነሱ ነገሮች ያሉ ይመስላል። ምክንያቱም በጋርዲዮላ ዝናና በጋርዲዮላ ትልቅ የአሰልጣኝነት legacy ውስጥ የማንቸስተር ሲቲ ሰዎች ከበስተጀርባ ሲሰሩት የነበረው ትልቅ ወንጀል አለ ተብሎ ይታመናል ማለት ነው። አጠቃላይ ማንቸስተር ሲቲ በጣም በቁጥር በጣም ብዙ የሚከሰስባቸው ነገሮች አሉ። ጠቅለል ተደርገው ሲታዩ አንደኛ financial doping ነው። የተጋነነ ከገበያ ዋጋ በላይ የሆነ የ sponsorship agreement በመፈጸም እነዛ company ዎች ሳይሆን የሚከፍሉት ከሼክ መንሱር በሌላኛው መንገድ የሚመጣን ገንዘብ ልክ ከነዛ company ወይም sponsorship እንደመጣ በማስመሰል ያቀረባቸው የተለያዩ cooked የተደረጉ የሂሳብ መዝገቦች አሉ። አንደኛ። ሁለተኛ ከእድሜ በታች የሆኑ ተጫዋቾችን በተለያዩ financial ጥቅም በማማለል እነዛን ተጫዋቾች በማስፈረም፣ ከዚህ በፊት ተናግሬያለሁ፣ እንደነ ብራሂም ዲያዝ አይነት ተጫዋቾች በማስፈረም የሲቲ አካዳሚ በጣም የሚገርም አካዳሚ ነው። በአውሮፓ በጣም የሚደነቅ አካዳሚ ነው። እነዚህን ተጫዋቾች የሰበሰቡበት መንገድ ግን የብራሂም ዲያዝን አንድ ምሳሌ በማንሳት ጥያቄ ምልክት ውስጥ እንዲገባ ተደርጓል ማለት ነው። ሌላኛው ይሄ በዓለም ላይ ይሄ multi club ownership በሚባለው concept መሰረት በዓለም ላይ በተለያየ 13 ክለቦች አሏቸው። በዓለም ላይ እነዚህ ክለቦች የሚሄዱበት መንገድ አለ። ለማንቸስተር ሲቲ መጋቢ የሚመስሉ አሉ። ራሱ ማንቸስተር ሲቲ ደግሞ ከነዚህ ክለቦች ተጫዋቾችን፣ ገንዘብን የሚያዘዋውርበት መንገድ አለ። ይሄ ራሱ በክስ ውስጥ የተካተተ ባይሆንም ጥያቄ ምልክት ውስጥ የገባ አንድ ነገር ነው። ይሄ መንገድ ማለት ነው። ይሄ multi club ownership የሚባለው ማለት ነው። በአጠቃላይ የማንቸስተር ሲቲ ሰዎች ከ financial doping ጋር በተያያዘ፣ ከነ ሮቤርቶ ማንቺኒ፣ ከነ ያያ ቱሬ የተለየ ክፍያ ጋር በተያያዘ፣ ጋርዲዮላ ከመጣ በኋላ ደግሞ fake የሆኑ የ sponsorship ውሎችን በመፈጸም እነዛን የ sponsorship ውሎችን የሆነ cash inject በማድረግ ከዛ በኋላ ግን እነዛ የ sponsorship ውሎችን በማቋረጥ እነዛ የሂሳብ መዝገቡን ደግሞ በመቀመርና ምንድን ነው የተጭበረበረን የሂሳብ መዝገብ ትክክል አስመስሎ ለማቅረብ የሄዱበት መንገድ የክሱ አንዱ ምክንያት፣ አንዱ ጭብጥ ነው። አሁን ማንቸስተር ሲቲ አደጋ ላይ የወደቀበት ማለት ነው። እንዳልኳችሁ ይሄ associated party transaction የሚባለው ወይም ደግሞ ከተለያዩ ከባለቤቶቻቸው ከ sponsorship የሚመጣን ገንዘብ በመጠቀም ክለቡን ለማሳደግ ሲሄዱበት የነበረው FA ውን ወይም ፕሪሚየር ሊጉ ከሰውት የነበረው ነገር ይሄ አልተሳካላቸውም። ከዛ በኋላ ነው አሁን የሁሉ ጫጫታ እየመጣ ያለው ማለት ነው። ከዚህ በፊትም ነግረናቸዋል። የእንግሊዝ ፕሪሚየር ሊግ ዳኞችን በዩናይትድ አረብ ኤምሬትስ ሄደው እንዲዳኙ በማድረግ ከፍተኛ ክፍያ እንዲከፈላቸው በማድረግ ያው ሊጉን ሲያጨማልቁበት የነበረው መንገድ የምንረዳው ነገር ነው። በነገራችን ላይ በሀገራችን የተለያዩ ሚዲያዎች እነዚህ ፕሮግራሞች ወይም እነዚህ መረጃዎች በአግባቡ ሽፋን ስላላገኙ ነው ሁሉም የእግር ኳስ አድማጭ ተመልካች ቤተሰብ እንዲረዳውና እንዲያዩ እየፈለግን ያለ ነው። የማንቸስተር ሲቲ የሜዳ ላይ ስኬት ከበስተጀርባ ብዙ ብዙ ወንጀሎች አሉት። ከጋርዲዮላ የሜዳ ላይ ስኬት በስተጀርባ የወንድሙ የፔፕ ጋርዲዮላ ድርሻ ምን ነበረ? እነ ፌራን ሶሪያኖ፣ እነ ቺኪ ቤጊሪስታይን የነበራቸው ድርሻ ምንድን ነው? የሼክ መንሱር እጅ የት ድረስ ይመዘዛል የሚለውን ነገር ማሳየት ስለምንፈልግ ነው። ሁሉም ሚዲያ በነገራችን ላይ ትልቅ ጥያቄ የሚያነሳበት ነገር ነው። ነገር ግን በአውሮፓ investigative journalism የሚሰሩ በጣም ነፃ የሆኑና ጥሩ mind ያላቸው ወይም ደግሞ ለእግር ኳሱ ቀናኢ የሆኑ ግለሰቦች ናቸው ይህን መረጃ እየወጡ ያሉት። ሌሎቹ የእንግሊዝ tabloid media የሆኑት እንደነ ዴይሊ ሜል፣ እንደነ ዘ ቴሌግራፍ አይነት ነገሮች፣ እነ ዴይሊ ሚረር አይነቶች ጋዜጦች ግን እስካሁን እነዚህ ነገሮች እየዘገቧቸው አይደለም። ዴይሊ ቴሌግራፍ ላይ አንድ መረጃ አግኝቻለሁ፣ ወይም ዘ ቴሌግራፍ ላይ አንድ መረጃ አይቼ ነበረ፣ ግን የዛሬ 7 ዓመት አካባቢ የወጣ ነው። አሁን ግን የነ ሼክ መንሱር empire መነቅነቅ ሲጀምር፣ የነ ጋርዲዮላ empire መነቅነቅ ሲጀምር ምንም ጥያቄ የሌለው ነገር እነዚህ መረጃዎች መውጣታቸው አይቀርም። በሰፊው ሁላችንም መረጃውን እናገኘዋለን ብዬ አስባለሁ። ግን አሁን ትልቁ እንድንረዳው የምንፈልገው ነገር ምንድነው? ጋርዲዮላ አርቴታ ላይ ያወጀው ጦርነትና አርሰናል ላይ ያወጁ ጦርነት ከበስተጀርባቸው የፈጠረው ትልቅ ውዥንብርና ስጋት ስላለ ነው ብዬ አምናለሁ። እግር ኳሳዊ ምክንያት አለው ብዬ አላምንም። የጋርዲዮላ ጩኸት ከእግር ኳስ ያለፈ ወይም ከሜዳ ውጭ ያለ ጩኸት ነው የሚመስለው። ትልቅ የ business empire እየተነቀነቀ ያለ ይመስላል። አድማጭ ተመልካች ቤተሰቦቻችን፣ በዚህ ላይ ያገኘናቸውን መረጃዎች፣ እነዚህን መረጃዎች ለማጠናከር ከአውሮፓ investigative journalism የሚሰሩ website ላይ ያገኘናቸው አንድ መረጃ አለ። ሁለተኛው ዘ ቴሌግራፍ አለ። ከዛ ውጭ ግን ሌሎች ከዩቲዩብ ቻናሎች እና ከሌሎች መረጃዎች ያገኘናቸው ናቸው። እነዚህ ክፍት ናቸው። ጉግል ላይ ገብቶ ማንም ሰው ማየት ይችላል። ጋርዲዮላ ምርጥ አሰልጣኝ ነው፣ ግን እንደ ማንኛውም አሰልጣኝ ምርጥ አሰልጣኝ እንጂ የተለየ አሰልጣኝ አይደለም። በዚህ ላይ ሁላችንም ጥርት ያለ ምስል ሊኖረን ይገባል። በቅርብ ጊዜያት ውስጥ ነገሮች ጥርት እያሉ ሲወጡ የጋርዲዮላ አምላኪ የሚመስሉ የሀገራችን ጋዜጠኞችም ይህንኑ ነገር መልሰው መስራታቸውና ማስተጋባታቸው የማይቀር መሆኑን እዚህ ላይ ማሳየት እንፈልጋለን። ለዛሬ አበቃን። እናመሰግናለን። ቻናላችን ከተመቻችሁ like፣ subscribe አድርጉት። ፕሮግራማችን ከተመቻችሁ like አድርጉት። አበቃን። ቻው።